ሰላም ጤና ይስጥልን። የዜና ዴሊ የዩቲዩብ ቻናል ተከታታዮቻችን፣ ዛሬም አዳዲስ ጉዳዮችን ይዘንላችሁ መጥተናል። አሁን ላይ በኢትዮጵያና ኬንያ ድንበር አካባቢ በተፈጸመ ጥቃት 13 ኢትዮጵያውያን መገደላቸው እየተገለጸ ይገኛል። እነዚህና ሌሎች ጉዳዮችን ይዘናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። በኢትዮጵያና ኬንያ ድንበር አካባቢ በተፈጸመ ጥቃት 13 ኢትዮጵያውያን ተገደሉ። በኢትዮጵያና በኬንያ አሳ አጥማጆች መካከል በተፈጠረ የድንበር ግጭት 13 ኢትዮጵያውያን ሲገደሉ ሶስቱ ቆስለዋል። በተጨማሪም ሁለት ዜጎች የገቡበት አልታወቀም። በአንጻሩ 22 ኬንያውያን የገቡበት መጥፋቱንም ሮይተርስ ዘግቧል። ዓለም አቀፍ የመገናኛ አውታሩ መረጃው የሁለቱም ሀገራት ባለስልጣናት አረጋግጠውልኛል ብሏል። ግጭቱ ቅዳሜ አመሻሽ ላይ በኦሞ ወንዝ አካባቢ በሁለቱ ሀገሮች ድንበር ላይ መከሰቱን የኬንያ ቱርካና ካውንቲ አስተዳደር ኤርሚያስ በሰጡት መግለጫ ላይ አስታውቀዋል። በሌላ በኩል ስማቸው እንዳይጠቀስ የጠየቁ በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ ሲየስ ቀበሌ ነዋሪዎች ነገሩኝ ብሎ አዲስ ስታንዳርድ እንደዘገበው የኬንያ ታጣቂዎች ስድስት ጀልባዎችን ጨምሮ 130 የሚደርሱ የአሳ ማጥመጃ መረቦችን፣ እስከ 500 ሺህ የሚደርሱ ደረቅ አሳዎችና በርካታ ንብረቶችን መውሰዳቸውንም ጽፏል። በደቡብ ኦሞ ዞን የዳሰነች ወረዳ ዋና የመንግስት ተጠሪ የሆኑት መሳይ ሊበን የኬንያ መንግስት የኢትዮጵያ ድንበር አልፈው ለሚመጡ ታጣቂዎች ከተሽከርካሪ አንስቶ እስከ ተተኳሽ የጦር መሳሪያዎች ድጋፍ ማድረጉን ለአዲስ ስታንዳርድ ተናግረዋል። የኬንያ የሀገር ውስጥ ጉዳይ ሚኒስትር በበኩላቸው እሁድ ዕለት በኤክስ ገጻቸው ላይ እንደጻፉት መንግስት በድንበሩ ላይ ተጨማሪ ጥበቃ ማሰማራቱንና በሁለቱ ማህበረሰቦች መካከል ሰላም ለመፍጠር ከአዲስ አበባ ጋር እየተገናኘ ነው ብለዋል። ይሁን እንጂ በጉዳዩ ላይ የኢትዮጵያ መንግስት እስካሁን ያለው ነገር የለም። ኢትዮጵያ አንጻራዊ ሰላም ያለው የድንበር ግንኙነት ከኬንያ ጋር ያላት ቢሆንም ከቅርብ ጊዜ ወዲህ በኬንያ በኩል የእርሻና ግጦሽ መሬትን በኃይል ለመንጠቅ እንደዚሁም ውሃ ፍለጋ የሚደረጉ መተናኮሶች በተደጋጋሚ እየተከሰቱ እንደሆነ ዘገባዎች ያመላክታሉ። እነዚህ ግጭቶቹ በአካባቢው ሽማግሌዎች አለፍ ሲልም የአካባቢው የመንግስት አስተዳደሮች እልባት ሲሰጡት መቆየታቸውም ይታወሳል። በተመሳሳይ በቅርቡ ከጅቡቲ የተነሳ ድሮን በኢትዮጵያ አፋር ክልል ጥቃት ማድረሱ በሀገር ውስጥ የተለያዩ አካባቢዎች ዘንድ ቁጣን የቀሰቀሰ ክስተት እንደነበረም መዘገባችን ይታወሳል። በደቡብ ሱዳን የሙርሌ ብሔር ጥቃትና ተደጋጋሚ ትንኮሳዎችም የቅርብ ጊዜ ትውስታዎች ሲሆኑ አልፋሽግ እንደ ምክንያት በመጥቀስ የሱዳን ታጣቂዎች በተደጋጋሚ ወደ ኢትዮጵያ ድንበር ዘልቀው እንደሚገቡና የጸጥታ ስጋት እንደፈጠሩም ይታወቃል።